ነው እንደዚህ ተቻኩለሽ የመጣሽው?
መስቀልና ፎቶውን የሰረቁልን ልጆች እዚህ ሰፈር አየኋቸው።
ምን ይሰራሉ?
አላውቅም። እኔ ስለደነገጥኩኝ ይሁን አላውቅም፣ እነሱም ደንግጠው ነበረ።
እና እነሱንም እንደምርቃላቸው
አይ፣ ለጊዜው የመጀመሪያ target የሚሆነው የእርግብ ፍቅረኛ ነው።
እሺ።
ይኸው ገንዘብህ። አሁን ስለ ገንዘብ ውበት የምንወያይበት ጊዜ ላይ አይደለንም ያለ ነው። እሱን ተማምናን የጠገበችው የገንዘቧን ምንጭ ልናደርቅባት ይገባል። ጥሩ፣ እሱን አጠናቀውና እነዚህ ልጆች ደግሞ ሌላ እቅድ ካላቸው ተከታተላቸው፣ ካልሆነ ደግሞ እናስወግዳቸዋለን።
በሬ መስሎልሻል።
ለምን ብለህ እንዳትጠይቀኝ ግን በጣም ተናድጃለሁ።
ምን ሆንሽ?
እንዳትጠይቀኝ እያልኩ ወንድሜ።
እሺ በቃ ተረጋጊ።
አሁን ከአንተ አንድ ነገር ብቻ ነው የምፈልገው።
ምንድን ነው?
በዚህ ስሜት ቤት መግባት አልፈልግም። ስለዚህ ውጪ እንድናመሽ እፈልጋለሁ።
ለምን?
አላውቅም፣ ብቻ ግን እምቢ እንዳትለኝ።
እንዴ ለምን ከፍቅረኛሽ ጋር አታመሺም?
በዚህ ስሜት ላገኘው አልፈልግም። እባክህ እምቢ እንዳትለኝ።
ግን እኮ እማዬ እንደዚህ አይነት ነገር አትወድም።
አውቃለሁ እኮ፣ ግን አንተ ምንም ነገር ብትላት እንደምታምንህ አውቃለሁ።
እሺ።
እያስቸገርኩ እንደሆነ
ወንድምሽ አይደል? ጭንቀትሽን እኮ የመካፈል ግዴታ አለብኝ።
በድጋሚ አመሰግናለሁ።
ብለን ቁጭ ብለን አምሽተን እንሄዳለን ብዬ እኮ ነው።
ለማምሸት ለማምሸት ሌላ ቦታ አላመሽም ነበር። ለምን እዚህ እመጣለሁ?
እሺ ቀስ እያልሽ ጠጪ።
ለእሱ አታስብ። ባይሆን አንተ ለምንድን ነው የማትጠጣው?
እኔ መጠጥ አልወድም።
ወንድ ልጅ አይደለ እንዴ?
ወንድ ልጅ እንዳለ መጠጣት አለበት እንዴ?
ይመስለኛል። እና ወንድ ልጅ መጠጥ ካልጠጣ ወንድነቱ በምን ሊለይ ነው?
እየቀለድሽ ነው? እንዳለ እኮ ግራ ያጋባል። እህቴ እየመሰልሽኝ አይደለም።
እናት ሆናለች እህት የምትመስልህ።
ምን እያልሽ ነው? ምንድን ነው?
ወይኔ ጉዴ! ዛሬ አለቀልን። ከዚህ ቤት መውጣት አለብን። ባለቤት እነግርሃለሁ እሱን።
ተደነባበርሽ። ሁኔታኛን ምናምን ያልሽው እሱ ይሆን?
እሱ አይደለም። ሲጀመርም እሱ ሳይሞት አይቀርም።
ምን ሞተ?
ምናሴ ምን ሆነሃል? ጮክ እኮ።
እንዴ ምንድን ነው የምታወሪው?
እውነቴን ነው። እኔ ነገሩ ሁሉ አልገባኝም።
ቆይ አንቺ የተደበቀ ማንነት አለሽ እንዴ?
ምን እያልክ ነው? የምን ማንነት?
ታዲያ
እና እርግብ ሆቴል ይገባሉ። የባዩሽ ቅጥረኛ እየተከታተላቸው ስለነበረ እሱም ገብተዋል ማለት ነው። እርግብ እየጠጣች ነበረ። እርግብ ቢራ እየጠጣች ነበረ። ምናሴ ደግሞ ሚሪንዳ ይዘዋል ማለት ነው። ይሄ ህጻን ልጅ ሳጣራ እንግዲህ የእሷ ፍቅረኛ ነው በማለት ብዙ ገንዘብ ስላገኘ ብቻ የሰውን ሕይወት ለማጥፋት እንግዲህ እየተከታተላቸው ይገኛል ማለት ነው። ምናሴ ቆይ መጠጡ ለምን አይቀርብሽም ይላታል። ለምንድን ነው የሚቀርብኝ? መጣሁት ለምን ሆኖና ነው የሚቀርብኝ ይላታል ማለት ነው። አይ ዝም ብለን ቁጭ ብለን አምሽተን እንሄዳለን ብዬ እኮ ነው ይላታል። ማምሻት ለማምሻትማ ሌላ ቦታ አላመሽም ነበር፣ ምን እዚህ እመጣለሁ አለችው። እሺ ቀስ እያልሽ ጠጪ፣ እሱን አታስብ፣ ባይሆን ለምንድን ነው የማትጠጣ አለችው። እኔ መጠጥ አልጠጣም አልወድም ስላትም ወንድ ልጅ አይደለክም እንዴ? እንዴት ወንድ ልጅ መጠጣት አለበት እንዴ? እንደ ወንድ ልጅ ካልጠጣ ወንድነቱ በምን ሊለየው ነው አለችው። እየቀለድሽ ነው አላት። የምሬን ነው እንዴ እርግብ፣ ዛሬ ግን ጤነኛ ነሽ? ሆንኩኝ ስትለውም ሁኔታሽ እንዳለ እኮ ግራ ያጋባል፣ እህቴ እየመሰልሽኝ አይደለም ይላታል። ምናልባት እናት ይሆናለች እህት የምትመስልህ። ምን እያልሽ ነው አላት። ግራ ተጋባ። ኧረ እየቀለድኩ ነው አረጋጋ አለችው። እንግዲህ እሷም ዞር ስትል ከኋላዋ ተቀምጦ ነበረ። በጣም ደነገጠች እርግብ ስታገኘው። ናሴም በጣም ደነገጠ። ከዚህ ቤት መውጣት አለብን ወይኔ ጉዴ ስትለው እርግብ ምን ሆነሻል? በኋላ ቤት እነግራለሁ እሱን ስደነገጥሽኝ ሁኔታሽ እኮ ልክ አይደለም ይላታል። ምናሴ ምንም አልገባውም ማለት ነው። እሱን ቤት እነግራለሁ እንውጣ በቃ አለችው። እርግብ ምን ሆነሻል? እንውጣ አልኩ እኮ እያለች ሂሳቡን ከፍላ እንግዲህ ለመውጣት እያጣደፍሽኝ እኮ ነው አለ ምናሴ። ግድ የለምና ብላ እሷም እንግዲህ እንውጣ ብላ እንግዲህ እሷም ይዛ ትወጣዋለች። እነሱም አምሽቶ ወደ ቤት ይገባሉ ማለት ነው። ወይዘሮ ባዩሽ ግን እሷ ስትወጣ ቀድመ እሱን አስወግዶ ብላ ነበረ። ምናሴም አብሮ ስለነበሩ እንግዲህ አልተመቸውም ማለት ነው። አውራሽ እፈልጋለሁ አላት። ነገ አይደርስም ስትለው ምናሴ ብዙ ሰዓት አይፈጅብኝም አሁን ተቀመጪና እናውራ ይላታል። አይ ግድ የለም ብላ ወደ ውስጥ ልትሄድ ስትል ምናሴ እጇን ይዞ ያስቀምጣታል። እሺ ምንድን ነው አለችው። ዛሬ የሆንሽውን ነገር በዝርዝር እንድትነግሪኝ እፈልጋለሁ አለች። ምን ሆንኩኝ?
ይኸውልሽ እርግብ፣ ቀኑን ሙሉ ዝም ያልኩሽ ስትረጋጊ ትነግርኛለሽ ብዬ ነው። በይ አሁን ንገሪኝ አላት ማለት ነው። እሺ አሁን ልንገር ያለችው እነታቸውን የማላቃቸው ሰዎች እየተከታተሉኝ ነው ማለት ስራ ቦታ ይመላለሳሉ። ድም ደግሞ የነበርንበት ቤት መጠጥ ቤት ነበረ። ቆይ ለምንድን ነው የምከታተሉሽ? እሱን አላቅም፣ ግን ለጥሩ ነገር አይመስለኝም አለች። ምናልባት ከባህር ዳር የመጣ ያ ይወደኛል ያልሽው እሱ ይሆን አለች። እሱ አይደለም፣ ሲጀመርም እሱ ሳይሞት አይቀርም አለችው። ከዛ ምናሴ በጣም ደንግጦ ምን አላት? ምናሴ ሆነሃል? ጮክ እኮ እነማዬ ተኝተዋል እንዳይሰሙ አለችው። ምንድን ነው የምታወሪ? እውነቴን ነው እኔ ነገሩ ወሎ አልገባኝም ትለዋለች። ቆይ አንቺ የተደበቀ ማንነት አለሽ እንዴ? እያልክ ነው? የምን ማንነት ስትለው ምን አውቃለሁ ታዲያ ይሄ ሁሉ ችግር ምንድን ነው ይላታል። አሁን ስለ ደከመኝ ገብቼ ልረፍ፣ ሌላ ጊዜ እናወራለን፣ ሰላም እደር ብላ ትወጣለች። ሞትን ነው እንደዚህ ቀላል አድርጋ ያወራችሁ? አሁን የኔ እህት እንዳልሆነች አረጋገጥኩኝ። ቆይቺ ልጅ የሆነ የተደበቀ ማንነት አላት፣ እሱን ደግሞ በቅርቡ እደርስበታለሁ ይላል ማለት ነው። ምናሴ አሁን ላይ በጣም ደንግጧል። ምናሴ ሁል ጊዜ በቃ እርግብ የምታደርጋቸው ነገሮች በጣም ግራ አጋብቶታል ማለት ነው። ወዲያው የባዩሽ ቅጥረኛ ባዩሽ ጋር ይደውላል። እነሱ ወደ ቤት ስለሄዱ ማለት ነው። በጣም ያሳዝናል። እንግዲህ እሷን በአካል ትመጣለች። እንዴት አደርሽ ይላታል። እንዴት አደርክ? መቼም ጮማ የሆነ ወሬ ይዛህልኝ ነው የመጣሁ አለችው። እንደሱ እንኳን አልመሰለኝም። እንዴት አንቺ ጮማ ወሬ የልጁ ሞት መሰለኝ እና ሌላ ለምን ትመጣለህ? ይቅርታ እንግዲህ እሱ አልሆነም። ለምን ስትለው ልጅቷና ልጁ አንድ ላይ ነው ያደሩት አላት። እንግዲህ እንዴ ምን እያልክ ነው ብላ ደነገጠች። አብራቸው አመሻው ሲወጡ ተከትያቸው ወጣው ከተላቸው አንድ ቤት ገቡ ይላታል ማለት ነው። ተሳስታ መሆን አለበት። ጅም ሰዓት ብጠብቃቸውም ሊወጡ አልቻሉም። አቶ ሲሄድ እኔም ወደ ቤት ሄድኩኝ። እርግጠኛ ነህ ግን እሷ ናት አለችው። አዎ ከሱቅ ጀምሬ ነው የተከተልኳቸው ይላል። ወይኔ ባዩሽ፣ ልጅቷ ግን እንዴት ነው የተገበችው? ጭራሽ ባሰባት ማለት ነው። እሱን አላቅም አላት። ይህን ፈርታ ትተዋለች እያልኩ ጭራሽ ውጪ ማደሯን ቀጠለችበት ብላ እንግዲህ የምታደርገው ሁሉ ግራ ገባት። እንግዲህ እዚህ ጋር ወይዘሮ ሜላ ባዩሽ ሰውን መግደል እንጂ ያ ሰው ምን አይነት ሰው ነው ብላ አልጠየቀችው። ይሄ ሰው ምን አይነት ፊት አለው፣ ምን አይነት ትልቅ ነው ትንሽ ነው ብላ አላጣራችም። እንግዲህ ሁሌ እሷ ያሰበችው የእርግብ ፍቅረኛ ብላ ነው። እንግዲህ ምናሴ እንዳለ ታውቃለች ማለት ነው። ይሄ ሰው ወይ ቤተሰብ ሊሆን ይችላል ብላ አላሰበችም። የክፋት ጥግ ማለት ነው። እሷ መግደልን እንጂ እንግዲህ አላገናዘበችም። ይሄ ሰው ማን ነው ብላ አላጣራችም ማለት ነው። ያለው ነገር ይሄ ነው። ወይ ልጅቷን ቆንጠጥ ላርግልሽ ይላታል። ቆይ አሁን ትንሽ ሳይሆን በደንብ ነው የሚያስፈልጋት እንጂ ከፈቀድሽ ችግር የለውም። አሁን ስለ እሷ ነገር ለእኔ ተው፣ አንተ ትኩረት ልጁ ላይ አድርግ አለችው። ሁንድ ደግማ ደግሞ እዚህ ሰፈር እንዳትመጣ አለች። እሺ ይላል። ዛሬ ይቅርታ አላት ማለት ነው። እንዴ ቆይ ልጅቷ ምን ነክቷት ነው የወንድ ሱስ አናቷ ላይ የወጣ? ወይኔ ባዩሽ በዚህ አካሄዷማ ሜላት ካወቀች ከቤት ታባረራታለች። ጉዶንኩኝ ጉዶኝላ አሳይሻለሁ እርግብ እያለች ትዝታለች። ተምቹ እንግዲህ አባባ ጋራ መንገድ ላይ እነሱን መረጃ እየሰበሰቡ ነበረ። እርግብን ጠርቷት ነበረ ማለት ነው። እኔ ኖላዊ በመቁረባይ ሰዓት ከማንም ጎረምሳ ጋር ቆሜ ሴት ልጅ ልጠብቅ ይላል። ምንሼ ነው ጋሼ? አይ ዘመን መጫወቻ አደረገኝ። ፈለጉ መሄድ ይችላሉ በማለት እንግዲህ ተምቹም እየቀለደበት እርግብም እንግዲህ ትመጣለች ማለት ነው። ተምቹን ቀጥራ ነበረ። እርግብ አሁን ላይ በጣም ፍራቻ ውስጥ ገብታለች። እንግዲህ እርግብ ያሰበችው በቃ የእሷ ፍቅረኛ እየተከታተሉት እንደሆነ ነው የምታውቀው ማለት ነው። አሁን ላይ ወይዘሮ ባዩሽም አንድችም ቀን ተምቹን ስላላገኘች ማን እንደሆነ አታውቅም፣ የእርግብን ፍቅረኛ አታውቅም ማለት ነው።
ወይዘሮ ባዩሽ አሁን የእርግብ ፍቅረኛ ማን እንደሆነ ብታቅ በራሷ ታሳየው ነበረ ለሰውየው ማለት ነው። እንዴት አደርክ ብላ ትደውያለሽ ብዬ አላሰብኩም ነበረ። ፈልጌ ደውላለሁ ገንዘብ ነበረ የፈለግኩት እሱን ደግሞ ሰጠኸኝ አለችው። ምን እያልሽ ነው እርግብ? እንደዛ እያሰብክ ነው አይደል? ገንዘብ ሰጠኸኝ ከዛ የምተው መሰልክ አይደል? እኔ እንደሱ አላሰብኩም ይላታል። ይኸውልህ እኔ በጣም ስለጨነቀኝ እንጂ ገንዘብ የምፈልግ ሰው አይደለም። ወይዘሮ ባዩሽ አሁን ላይ ምናሴን ልታስገድለው ነው ማለት ነው። ባልተረጋገጠ ነገር የወይዘሮ ባዩሽ ቅጥረኛ አሁን ላይ ምናሴን ለመግደል ወስነዋል። እርግብንና ምናሴን በተደጋጋሚ አንድ ላይ ስላገኛቸው እንግዲህ ፍቅረኛሞች ናቸው በማለት ባልተረጋገጠ ነገር ምናሴን ሊገድለው ወስነዋል። በጣም ያሳዝናል። ኖ ቾክለሽ መጣሽ ይላታል። እሷም ገንዘብ ይዛላት መታ ነበረ ማለት ነው። ፎቶ የሰረቁልኝ ልጆች እየተከታተሉኝ ነው አለችው። እኔ አላቅም እየተከታተሉኝ ስለሆነ እኔም ደንግጬ ነበረ፣ እነሱም ደንግጠዋል አለችው። እነሱንም ላስወግዳቸው ስላትም አይ ጊዜ የመጀመሪያ target የሚሆነው የእርግብ ፍቅረኛ ነው። እንግዲህ ብዙ ገንዘብ ትሰጠዋለች። ያው ገንዘብህ ቆንጆ ይመስላል አላት ማለት ነው። እሷም የእርግብ ፍቅረኛ ገንዘቡ ነው አለች። ገንዘቡ ነው ስላትም የገንዘብ ጅል አለ እንዴ እኔ ምን አውቃለሁ ይላታል። ሰውዬ አሁን የገንዘብ ጉዳይ የምንወያይበት ጊዜ አይደለም፣ ይቅርታ ይላታል። ይቺ ስስት እሱን ተማምና ነው የጠገበችው። ገንዘቧን ምንጭ ልናደርቅባት ይገባል። እሱ እንኳን አታስቢ አላት። እሷም ጥሩ ይህንን እቅድ አሳካና እነዚህ ልጆች ደግሞ ሌላ እቅድ ካላቸው ተከታተላቸው አለችው። ካልሆነ ደግሞ እናስወግዳቸዋለን እያለች እንግዲህ ተምቹንና አሴርንም እየዛተችበት ትገኛለች ማለት ነው። ወይዘሮ ባዩሽ አሁን ላይ የገዛ የወንድሟ ልጅን ለማጥፋት ወደ ኋላ የምትል ሴት አይደለችም ማለት ነው። በጣም በቅናት የተነሳ እኔ ሳልበላ እሷ እንዴት ትበላለች በማለት እንግዲህ አሁን ላይ ብዙ ገንዘብ ይዛ መታ ልጁን የእሷ ፍቅረኛ ለማስገደል እየጣረች ትገኛለች ማለት ነው። በጣም ያሳዝናል። እንግዲህ ወይዘሮ ሜላት ስነገራት አልሰማ ብላ አሁን ላይ ልጇን ልታጣ ነው ማለት ነው። ባመነችው ጓደኛዋ እንግዲህ አሁን ላይ ተከርታለች። ከተከዳች ቆይታለች። ወይዘሮ ሜላት እንግዲህ አለቃ ብላ ነው እንጂ ይሄ ሁሉ ድርጊት ሲደረግባት አቶ መስፍንም ከሷ ራቂ ስላት እንግዲህ በጣም ተጣልቶ ነበረ። የወይዘሮ ባዩሽ ነገር ስነሳባት አትወድም ማለት ነው። ወይዘሮ ሜላት አሁን ላይ ያሳዝናል። የአንዳንዱን እርምጃ ግን ማወቅ እፈልጋለሁ ብላለች። አቶ ዘሪሁንና ተምቹ አሴር አንድ ላይ ተሰብስቦ እየተወያዩ ነበረ፣ እየተከታተሏት ነበረ ማለት ነው። አሴርም መንገድ ላይ አግኝቻት ነበረ፣ ስታየኝ በጣም ደነገጠች። እዛ ላይ ደግሞ የሆነ ብር ይዛ ለዮኔ ሰው ሰጠችው አለ ተምቹም። አዎ በጣም ይቅርታ የእርግጠኛ ነኝ ሱቅ ውስጥ ራሱ ተደውሎ የተጨቃጨቁ ነበር ይላል ተምቹ። ስለዚህ ሴትየዋ ልጅቷን እየተጠቀመችባት ነው ማለት ነው አለ አቶ ዘሪሁን። አዎ እንደዛ ነው እንጂ እርግብ እንደ ስሟ እርግብ ናት፣ ምንም ነገር አታውቅም አለ ተምቹ። አይ እሱማ በምርመራ የምናረጋግጥ ይሆናል። እናንተ ሴትየዋ ጋር ትተዋወቃላችሁ እንዴ? አለ ዘሪሁን። ተምቹም ኧረ አንተዋወቅም፣ እኛ ስንከታተላት ነው ያወቅነው። እሷ ግን ከዚህ በፊት እንደምታቀን ነው የምታስበው። ወይዘሮ ባዩሽ ጋር ይደውላል። ምንድነው 10 ጊዜ የምትደውልብኝ? ፍቅረኛ አደረግከኝ እንዴ አለችው። ያው የአንዳንዱ እና አቶ ዘሪሁንም ወይዘሮ ባዩሽን እየተከታተሏት ስለነበረ አሴር በጠዋት ከቤት ስለወጣ በጣም ርቦታል። ርቦኛል፣ ሆዴ እየጮኸ ነው ብለውም እኖ የጮኸ ሁሉ ትክክል ነው ያለው ተረጋጋ ይለዋል ማለት ነው። አሴር ወይዘሮ ባዩሽን ስለሚያውቃት በጣም ደነገጠ ሲያገኛት። ይቹት ይቹትና በጣም ጥሩ አገኘውሽ፣ አሁን ምንድን ነው የምናደርገው አለው። አንተ እዚህ ጠብቀኝ፣ እኔ ሆቴል ገብቼ ልብስ ቀይሬ የገቡበትን አያቸዋለሁ። ጌታን ሊዮና ወደሚቀጥለው እርምጃ እንሄዳለን አለ። እስከዛ እየተፈወስኩ ልጠብቅ አለው። እንግዲህ አቶ ዘሪሁንም ከወዲህ ይልቅ ጭንቅላትህን አስቀድም ይለዋል ማለት ነው ደግሞ እሱ ማለት ነው እያልክ ራስን እየጠበቅከው ጠብቀኝ መጣው ብሎ እሱም ወይዘሮ ባዩሽን ይከተላታል። ወይ ይሄ ሰውዬ ራሱ አብዶ ሊያሳብደኝ ነው እንዴ ይላል አሴር። አይነት ሰው ጋ ነው የገጠምኩት። ቆይ እንበላለን እንበላለን ቁርስ እንበላለን እያለ ነበረ ማለት ነው። እንግዲህ በጣም እየሰሩ ይገኛሉ ማለት ነው። ወይዘሮ ባዩሽ እንግዲህ በስተመጨረሻ የሰውን ሕይወት አበላሻሽታ የሰውን ሕይወት አጥፍታ መጨረሻ ላይ መገለጧ የማይቀር ነገር ነው። ምናሴ ምንም ነገር መሆን የለበትም ማለት ነው። በጣም ነው የሚያሳዝነው። እርግብ ስልክ እያወራች ነበረ። እሷ ቀስ ብላ እሷ የምታወራው ነገሮችን እየሰማች ነበረ። ያንተ ቀልድ አይጠገብም ላ እያለች እየሳቀች ስልክ እያወራች እያለ እንግዲህ ወይዘሮ ባዩሽ ቆማ ነበረ። እንዲ አክስቴ የምልሽ እርግብ አእምሮሽን ለምንድን ነው የማትጠቀሚበት? እሱ ምን ማለት ነው? ለምንድን ነው እኔ የምነግርሽን የማሰሚ አለቻት። ደግሞ ምን አጠፋው አክስቴ ላት እንድትገልሽ ነው ውጭ የምታድሪ አለቻት። አረ እኔ ውጭ አላደርኩም። አረ እባክሽ አሁንም ልሸውጅኝ ነው አክስቴ፣ እውነቴን ነው እኔ ውጭ አላደርኩም ስትላትም አረ እባክሽ እዚህ ማለት እኮ ጭፈራ ቤት አድረሽ ቤተ ክርስቲያን ነኝ ያልሹ ልጅ ነሽ አክስቴ ላስረዳሽ ስትላትም ምንድን ነው የምታስረጅኝ? ታ መጠጥ ቤት አልነበርሽም ስትላት እሱማ ነበርኩኝ፣ ግን አንቺ እንደምታስቢ አይደለም። ሰምኛለሽ እርግብ፣ አሁን ትዕግስቴ እያለቀ ነው። ብታደርጊ ከኔ እይታ ውጭ መሆን አትችይም እሺ ስትላት እኔ እኮ አመልጣለሁ አላልኩም። ይኸውልሽ የያዝነውን ነገር እንጨርስ። ቀልድ አይደለም የያዝነው። የወንድ ሱስሽን ደግሞ ትደርስበታለሽ። የነገረች ሰው ተሳስተዋል። ባክሽ አታዛባርቂ። አንቺ ላይ ያለኝን እምነት እንዲያጣ አድርገሽኛል። አክስቴ የሰው ወሬ ሰምተሽ እኔም ብሰሚ ምን አለበት? ጡት ቤት አልነበርሽም ስትላትም እሱማ ነበርኩኝ። ያደረግሽ ያለሽው ከሜላት ጋር የሚያቆራርጡ ነገሮች ነው። አክስቴ አልሰማ ካልሽማ ይቅርታ። እዚህ በኋላ አንድ ስህተት ባገኝበሽ መፈጠርሽን ትጣያለሽ አለቻት ማለት ነው። አቶ ዘሪሁን ከኋላ እያዳመጣት ነበረ እና እየተከታተላት ነበረ። እንግዲህ ሱቅ ውስጥ ነበረ። በጣም ደግጣ ወዲያው ትወጣለች። ይቅርታ ወንድም አስቆምን መሰለኝ አለችው። አረ ችግር የለውም ቤተሰብ ጉዳይ ነው መሰለኝ ለዛ ነው ችግር የለውም ይላታል። አዎ እንደዛ ነገር እና ምን ላሳይ አለችው። እንግዲህ እሱ መረጃውን ሰብስበዋል ማለት ነው። ወይዘሮ ባዩሽ እያስፈራራቻትና እሷ የምታደርገውን ሁሉ እንግዲህ ሰምተዋል ማለት ነው። የተምቹ አጎት አሁን ላይ ወይዘሮ ባዩሽ የምትጋለጥበት ሰዓት ላይ ደርሳለች። እንግዲህ አቶ ዘሪሁንም እዛ ስለነበረ ምናሴም እንደመጣ እንግዲህ አቶ ዘሪሁን ከቤት ወጣ ማለት ነው። ባዩሽም ደውላ አጣርታ ነበረ የሄደችው። በስተ መጨረሻ ምናሴን ሙከራ እያደረገ ነበረ። ምናሴ በጣም ያሳዝናል ማለት ነው። ውድ ቤተሰቦች የነበረን ቆይታ የኔ ይመስላል። በቀጣይ ቪዲዮ ተመልሼ እስከምመጣ ባላችሁበት ሰላማችሁ ይብዛልኝ። አመሰግናለሁ ሁላችሁንም።